ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አማላጅ ማን? በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ቁርአን ምዕራፍ 34 ቁጥር 23። ምልጃም እርሱ ለፈቀደለት ሰው ብቻ ቢሆን እንጂ እርሱ ዘንድ ምንም አትጠቅምም። ሸፋዓ ማለት ምልጃ ማለት ሲሆን ምልጃ ሶስት ማንነቶችን ያቅፋል። እነርሱም አንደኛው የሚማለደው ተማላጅ፣ ሁለተኛ የሚማለድለት ተመላጅ እና ሶስተኛው ደግሞ የሚማልደው አማላጅ ናቸው። አላህ የሁሉም ነገር ፈጣሪና አስተናባሪ በመሆኑ የሚማለድ ተመላጅ ነው። ቁርአን ምዕራፍ 39 ቁጥር 44። ምልጃ በሙሉ የአላህ ብቻ ነው። የሰማያትና የምድር ስልጣን የእርሱ ብቻ ነው። ከዚያም ወደ እርሱ ትመለሳላችሁ በላቸው። ቁርአን ምዕራፍ 34 ቁጥር 23። ምልጃም እርሱ ለፈቀደለት ሰው ብቻ ቢሆን እንጂ እርሱ ዘንድ ምንም አትጠቅምም። ቁርአን ምዕራፍ 20 ቁጥር 109። በዚያ ቀን ለእርሱ አራሕማን የፈቀደለትና ለእርሱም ቃልን የወደደለትን ሰው ቢሆን እንጂ ምልጃ አንድንም አትጠቅምም። ነጥብ 1። አማላጅ። ሸፊዕ ማለት አማላጅ ማለት ሲሆን በአላህ ፈቃድ የሚያማልዱት መላእክት፣ ነቢያት፣ ሙእሚን ናቸው። ለምሳሌ መላእክት። ቁርአን ምዕራፍ 53 ቁጥር 26። በሰማያት ውስጥ ካለ መልአክም ብዙዎች ሊማለዱለት ለሚሻው እና ለሚወደው ሰው ከፈቀደ በኋላ ቢሆን እንጂ ምልጃቸው ምንም አትጠቅምም። ቁርአን ምዕራፍ 21 ቁጥር 28። በፊታቸው ያለውንና በኋላቸው ያለውንም ሁሉ ያውቃል፣ ለወደደውም ሰው እንጂ ለሌላውም አያማልዱም። እነርሱም እርሱን ከመፍራታቸው የተነሳ ተጨናቂዎች ናቸው። ለወደደውም ሰው እንጂ ለሌላው አያማልዱም የሚለው ኃይለ ቃል መላእክት ለአማንያን እንደሚያማልዱ ያሳያል። ሌላው አማላጆች አላህ ቃል ኪዳን የገባላቸው ነቢያቶች ናቸው። ቁርአን ምዕራፍ 19 ቁጥር 87። አራሕማን ዘንድ ቃል ኪዳንን የያዘ ሰው ቢሆን እንጂ ማማለድን አይችሉም። ቁርአን ምዕራፍ 2 ቁጥር 255። ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? ቁርአን ምዕራፍ 33 ቁጥር 7። ከነቢያትም የጠበቀ ኪዳናቸውን ከአንተም ከኑህም ከኢብራሂምም ከሙሳምና ከመርየም ልጅ ከኢሳም ጋር በያዝን ጊዜ አስታውስ። ከእነርሱም የከበደን ቃል ኪዳን ያዝን። ነጥብ 2። አማላጅ የለም። ከላይ በግልጽና በማያሻማ መልኩ አላህ የፈቀደለት አማላጅና የሚማለድለት ተመላጅ ሰው እንዳለ ተቀምጧል። ቁርአን ምዕራፍ 10 ቁጥር 3። ከእርሱ ፍቃድ በኋላ ቢሆን እንጂ አንድም አማላጅ የለም። እነሆ አላህ ጌታችሁ ነውና አምልኩት፣ አትገሰጹምን? ከእርሱ ፍቃድ በኋላ ቢሆን እንጂ አንድም አማላጅ የለም የሚለው ኃይለ ቃል ይሰመርበት። አንድም አማላጅ የለም፣ ነገር ግን ከእርሱ ፍቃድ በኋላ ቢሆን እንጂ። ነገር ግን ጣዖታውያን ቁረይሾች ከአላህም ሌላ የማይጎዳቸውን የማይጠቅማቸውንም ያመልካሉ። እነዚህም አላህ ዘንድ አማላጆቻችን ናቸው ይላሉ። እነዚያንም እነርሱ በእናንተ ውስጥ ለአላህ ተጋሪዎች ናቸው የምትሏቸውን አማላጆቻችሁን ከእናንተ ጋር አናይም ይባላል። ቁርአን ምዕራፍ 10 ቁጥር 18። ከአላህም ሌላ የማይጎዳቸውን የማይጠቅማቸውንም ያመልካሉ። እነዚህም አላህ ዘንድ አማላጆቻችን ናቸው ይላሉ። ቁርአን ምዕራፍ 6 ቁጥር 94። እነዚያንም እነርሱ በእናንተ ውስጥ ለአላህ ተጋሪዎች ናቸው የምትሏቸውን አማላጆቻችሁን ከእናንተ ጋር አናይም።
ግንኙነታችሁ በእርግጥ ተቋረጠ፣ ከእናንተም ያ ያማልደናል የምትሉት ጠፋ ይባላል። እነዚያ ጣዖታውያን ከአላህ ሌላ የሚያጋሩትን ጣዖታት አማላጆቻችን ናቸው ይበሉ እንጂ ለእነርሱ ወደ አላህ የሚያማልድ አማላጅ የላቸው። ቁርአን ምዕራፍ 6 ቁጥር 51። እነዚያንም ከእርሱ ሌላ ረዳትና አማላጅም የሌላቸው ሲሆኑ ወደ ጌታቸው መሰብሰብን የሚፈሩትን ይጠነቀቁ ዘንድ በእርሱ በቁርአን አስጠነቀቀን። ቁርአን ምዕራፍ 40 ቁጥር 18። ለበዳዮች ምንም ወዳጅና ተሰሚ አማላጅ የላቸውም። ቁርአን ምዕራፍ 32 ቁጥር 4። ከእርሱ ሌላ ለእናንተ ረዳትና አማላጅ ምንም የላችሁም፣ አትገሰጹምን? አትገሰጹምን የሚለው ያልተገሰጹትን በዳዮች ነው። ለበዳዮች ምንም ወዳጅና ተሰሚ አማላጅ የላችሁ የሚለው ይሰመርበት። ما لكم من دونه من ولي ማለትም ከእርሱ ሌላ ለእናንተ ረዳት የላችሁም ማለት ሲሆን ከአላህ ውጪ በጀነት ለመጥቀምና በጀሃነም ለመቅጣት የሚችል ማንም ረዳት የላችሁ። من دونه ማለትም ከእርሱ ሌላ የሚለው ተሳቢ ተውላጠ ስም ከሰዋሰው አንጻር አላህ ብቻ በመጥቀምና በመጉዳት ረዳት መሆኑን ቁልጭ አድርጎ ያሳየናል። ቁርአን ምዕራፍ 18 ቁጥር 26። ለእነርሱ ከእርሱ በቀር ምንም ረዳት የላቸው፣ በፍርዱም አንድንም አያጋራም። አንቀጹ ላይ ወላ ሸፊዒን ማለት አማላጅም የላችሁም ማለት ሲሆን ከመጀመሪያው ሐረግ ለመለየት ወ የሚል መስተዋድድ ይጠቀማል። ያ ማለት ደግሞ በተጨማሪም አማላጅም የላችሁም ማለት ነው። ላ የሚለው አፍራሽ ቃል ነው። ስለዚህ በመጀመሪያው ሐረግ ላይ ማ የሚለው መስደሪያ አፍራሽ ቃል ሆኖ ገብቶ በተጨማሪ በሁለተኛው ሐረግ ላይ ላ የሚለው አፍራሽ ቃል መደገሙ ጣዖታውያን ጣዖቶቻቸውን ወደ አላህ በማማለድ ያቃርቡናል ብለው የሚናገሩላቸውን ጣዖታት አማላጆች አለመሆናቸውን ለማሳየት አማላጅ የላችሁም በማለት ዘግቶታል። ለእነርሱም ከሚያጋሯቸው አማላጆች አይኖራቸውም። ቁርአን ምዕራፍ 30 ቁጥር 13። ለእነርሱም ከሚያጋሯቸው አማላጆች አይኖሯቸውም። ስለዚህ አማላጅም ምንም የላችሁም ማለት ከእርሱ ፈቃድ በኋላ ካልሆነ በቀር እናንተ ከምታጋሯቸው የሚያማልድ አንድም አማላጅ የለም ማለት ነው እንጂ በአላህ ፈቃድ የሚያማልዱ አማላጆች የሉም ማለት አሊያም አላህ አማላጅ ነው ማለት አይደለም። ከአላህ ሌላ ከቅጣት ሊያድናቸው የሚችል ረዳት የላቸውም። እንዲሁ ቅጣት እንዳይቀጡ ወደ አላህ የሚያማልዱ አማላጅ የላቸውም ማለት ነው። ቁርአን ምዕራፍ 36 ቁጥር 23። ከእርሱ ሌላ አማልክትን እይዛለሁን? አራሕማን በጉዳት ቢሻኝ ምልጃቸው ከኔ ለመመለስ ምንም አትጠቅመኝም፣ አያድኑኝምም። ሙፈሲሮችም በዚህ መልኩ ነው ተረድተው ያስቀመጡት። በኢብኑ ከሲር ተፍሲር ቁርአን ምዕራፍ 32 ቁጥር 4 ከእርሱ ሌላ ለእናንተ ረዳት የላችሁም ማለት እርሱ ብቻ ሉዓላዊ፣ የሁሉንም ጉዳዮች ተቆጣጣሪ፣ የሁሉም ነገር ፈጣሪ፣ ሁሉንም ነገር አድራጊ ነው። ከእርሱ ሌላ ፈጣሪ የለም ማለት ነው። እናም አማላጅም ምንም የላችሁም ማለት ከእርሱ ፈቃድ በኋላ ቢሆን እንጂ አንድም አማላጅ የለም ማለት ነው። መላእክት፣ ነቢያት፣ ሙእሚን ያማልዳሉ ማለትና እኛ ወደ ፍጡራን በሌሉበት መለማመን፣ መጠየቅና መጸለይ ይለያያል። ወደ ፍጡራን በሌሉበት መለማመን፣ መጠየቅና መጸለይ ምልጃ ሳይሆን ሽርክ ነው። የሁሉንም ፍጥረት ልመና፣ ጥያቄና ጸሎት ጊዜና ቦታ ሳይወስነው ሁሉን የሚሰማ፣ ሁሉን የሚያይና ሁሉን የሚያውቅ የዓለማቱ ጌታ አላህ ብቻ ነው። ወሂድ ዑመር።